ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል።
እሺ፣ በመጀመሪያ ለሳተናው ሚዲያ መረጃ ለማድረስ ፈቃደኛ ስለሆንክ በሚዲያችን ስም ከልብ እናመሰግናለን።
እኔም አመሰግናለሁ።
እሺ፣ ያለህበትን ቦታና ስለ ፋኖቹ የፍርድ ሂደት ምን ይመስል ነበር? እስኪ።
እሺ፣ መልካም። አብርሃም አደራጀው እባላለሁ። ከባህር ዳር 7 ዓመት ማረሚያ ቤት አሁን ያለሁትም እዛው ነው። ፋኖ ወንድሞቻችንን ጉዳይ ስናይ ከመጀመሪያው ጀምሮ ባጭሩ ስገልጽ ወንድሞቻችን ያው ንጹሐን ናቸው። ይሄ ግልጽ ነው። ግን አሁን ተከሰው ባለው ሂደት ፍርድ ቤት ተከታትለን ድፍን የባህር ዳር ማለት ቁርጠኛ የባህር ዳር ወጣት ፍርድ ቤት ባለው እንትን ችሎት ተገኝተን በዋስትና መብታቸው ተጠብቆ እንዲወጡ አድርገናል። ከዛ በኋላ የመፍቻ ወረቀት ወጥቶላቸው አርብ ቀን ነበረ። አርብ ቀን መጠን የመፍቻ ወረቀት አስገብተን 11 ሰዓት ነበረ ልናስፈታ ስንል ያው እንደተለመደው ወደ ፌዴራል ለመውሰድ ለማብዛት ሳይፈቱልን ቀርተዋል። ቀጣይ ቀን ቅዳሜ ትናንት ማለት ነው መጣን። ጠዋት ምንድነው ዋናው እንትን ወደ ፌዴራል አሳልፎ ለመስጠት የሚደረግ ጥረት ነበር። የጸጥታ ኃይሎች ከበውታል። በቃ የሚካሄደው ነገር አሳልፎ የመስጠት ተግባር ነበር። ከዛ በኋላ ግን ያው ያለው ነገር ምንድነው ከውስጥ ያሉ ታራሚዎች አማራነት ወኔ ያላቸው ቁርጠኛ የአማራ ልጆች እነሱም አለማመስገን አይቻልም። በእነሱ ከውስጥ በፈጠሩት አሳልፈን አንሰጥም በሚል ጠንካራ አቋምና ከውጭ ባለው ወጣት የአማራ ፋኖ በባህር ዳር አባል የመጣው ኃይል ቀይ ቦኔት ለባሽ ልዩ ማነው አድማ ብታኝ የተለያየ የጸጥታ ኃይል እጅግ በጣም ከፍተኛ ቁጥር ያለው የውንብድና እስረኛን ማለት አፍኖ የመውሰድ ሳይሆን ከባድ እንትን ኃይል ያለው ከባድ አቅም ለሌላም ነገር የሚሆን ኃይል ነበር የመጣው። እሱን ተቋቁመን በጋራ ጥምረት ከውስጥ ባለው የታራሚ ትግልና የኛ እምቢተኝነት ያ የመጣው ኃይል እንዲመለስ ሆኗል። በዛ ምክንያት እስከ 12 ሰዓት ወጣቱ ነበር ከፍተኛ ተጋድሎ ሲያደርግ የነበረው ማረሚያ ቤቱ አካባቢ ሆኖ ሁኔታውን በመከታተልና በመቃወም እንዳይሄዱ ትግል በማድረግ ከዛ በኋላ ባለው 12 ሰዓት ሲሆን ወደ ቤታችን ተመለስን።
ከማረሚያ ቤት ኃላፊዎች ጠይቃችኋል? የጠየቃችሁት ሰያ ኃላፊ ነበረ?
አዎ፣ በዚህ ዙሪያ ብዙ አይነት እንትኖችን አድርገናል። ማለት ሰላማዊ ትግል ለጊዜው ማለት እንግዲህ ችግሩን በቀላሉ ለመፍታት ብዙ እንትን አካሄዶችን ሄደናል። የማረሚያ ቤቱን ኮማንደር እሱን አስጠርተን ሰላማዊ በሆነ መልኩ ፍርድ ቤት የሰጠውን ትዕዛዝ እንዲከበርና ፍትሃዊ የሆነ ፍቺ ማለት የገባውን መፍቻ ተግባራዊ አድርገው እስረኞችን በሰላም እንዲያስረክበን ጥያቄ አቅርበን ነበር። ምንድነው መፍቻ ከገባ በኋላ አንድ እስረኛ አንድም ቀን አንድም ደቂቃ ማረሚያ ቤቱ መቆየት የለበትም። ነገር ግን ስንጠይቃቸው ምንድነው የሚሉት ጭራሽ የማረሚያ ቤቱ ኮማንደር አዛዥ የለም የሚባልና የመጥፋት ውስጡ የመደበቅ ማለት ተወካይ ልጆች ተነጋግረን እዛው ተወክለን እንድናናግር በር ድረስ ገብተን ጠይቀነዋል የማረሚያ ቤቱን ኮማንደር። ይሄንን ግን ተግባራዊ ላደርግ ጭራሽ ጠፋን፣ ፈቃደኛ አይደለም እኛን ለማግኘት።
እንደው የፋኖ ቤተሰቦች ተገኝተው ነበረ?
አዎ፣ በጣም በሚያሳዝን ሁኔታ ቤተሰብ እንግዲህ ይፈታል ብሎ የደስ ደስ ለመስማት ነው የመጣው። የፋኖ ቤተሰቦች ሁሉም የሁሉም ቤተሰብ even አገር አቆራርጠው የመጡ ከሸዋ፣ ከጎንደር፣ ከጎጃም እንዲሁም ከባህር ዳር ብዙ ርቀት ተጉዘው የመጡ የፋኖ ቤተሰቦች ነበሩ እና እነዛን ሁሉ እንግዲህ ቤተሰብ ደስታን ለማየት ህግ አለ ብሎ የፍርድ ቤትን ውሳኔ ይከበራል ብሎ ነው ልጆቹን ለመቀበል የመጣው የነበር ቤተሰብ። ነገር ግን ይሄ አልሆነም። ህግ ተጥሷል። በከፍተኛ ሁኔታ ሀገሪቱ ውስጥ ተዳደርበታለሁ የምትለው ህግ ተጥሶ ነው እያየን ያለነው ነገር።
ክልሉ የፈታውን የፌዴራል መንግስት መውሰዱ እንዴት ታየዋለህ?
በጣም ጥሩ፣ ይሄ ጥሩ ጥያቄ ነው። የእኛም ትልቁ ራስ ምታትና ይሄን እምቢተኝነት ወይም ደግሞ ልጆቻችን አሳልፈን አንሰጥም ብለን ማረሚያ ቤት ድረስ ወጣቶች ተሰብስበን የመጣንበት ዋነኛው ምክንያት በክልሉ ምክንያት የተከሰሱ ክልሉ እንግዲህ እነዚህ የህዝብ ልጆች ናቸው፣ ጋሸናም ዘማች ናቸው። ቆስለው አልቁ በአሁኑ ራሱ ማለት ነው ቆስለው ደክመው ስንት ዋጋ ከፍለው የመጡ የህዝብ ፋኖች ናቸው እና እነዚህ ፋኖች በሐሰት ክስ ተወነጀሉ። አዎ ላለው ስርዓት አማራ ሲገደል ለምን ብለዋል? አማራ ሲገደል ሲፈናቀል፣ አማራ ሲጎዳ ለምን ስላሉ ነው ዋናው ክሳቸው። ግልጽ ነው። ይሄ የሐሰት ውንጀላ ነው፣ እናውቃለን።
Okay እሺ ይሄም ይሁን ብለን ባለው የፍርድ ሂደት ምንም ወንጀል አልሰሩም። ፍርድ ቤቱ ዋስትና ፈቀደላቸው። ከዛ በኋላ በዋስትና ይፈቱ ሲባል ምን አይነት በጣም አምባገነን አገዛዝና አምባገነን ስርዓት እንደተዘረጋ በጣም የሚያበሳጨው ክልሉ ላይ ባለው ሕግ መዳኘትም ካለባቸው መዳኘት ሲገባቸው ክልሉ ከፈታቸው በኋላ ምን አይነት ከበፊትም በታሰሩ እነ ቲና በላይ እህቶቻችን እና ሌሎችም የአሻራ ሚዲያ ባለሙያዎች ላይ የተፈጸመ አንድ አሰራር አለ። በጣም የውንብድና አሰራር። ክልሉ ማለት በዋስትና ከፈታቸው በኋላ ማረሚያ ቤት በር ላይ አንቆ ይዞ ሂዶ ፌዴራል በሚባል ዳኝነት system አዲስ አበባ ወስዶ ማንገላታት ነው ዋናው ዓላማው። ምንድነው አዲስ አበባ የሚወሰዱበት ምክንያት? ንጹሐን እንደሆኑ ይታወቃል። አማራ ክልል ላይ ህዝብ ሊጮህላቸውና ወገኖቻቸው ለምን ንጹሐን ናቸው ብሎ የሚጮህላቸውን ስሜት መቀነስና በግላጭ በቃ ይሄ የማሰቃየትና የማፈን የፍርድ ሂደታቸውንም ፍጹም ህገወጥ በሆነ መንገድ ለመፈጸም እንዲመች ነው አዲስ አበባ የሚወስዷቸው ፌዴራል ተብሎ። ያንን ለማስቀረት ነው እኛ እዚህ ጋር የተገኘነውም አንድ ተሞክሮም ስላየን ነው። እኛ ህግ ይከበራል ብለን እነ ቲና በላይና ሌሎች አሻራ ሚዲያ ባለሙያዎች ይፈታሉ ብለን ባልሰብንበት መንገድ የፌዴራል መንግስት ማረሚያ ቤቱ በር ላይ ይዞ አዲስ አበባ ወስዶ ብዙ እንግልት አድርሶባቸዋል። ይሄ ነገር መደገም የለበትም ነው እኛም አመጣጣችን።
ዛሬ ሁለተኛ ቀናችሁ ነው እና የሀገር ሽማግሌዎችም ጠዋት መጥተው ነበረ። እነሱስ ምን ምላሽ አገኙ ዛሬ?
አዎ፣ የሀገር ሽማግሌዎቹን አንድም የመረጥንበት በእርግጥ ማለት አምባገነን ስርዓት ነው፣ ብአዴን ነው ዋናው የዚህ ስርዓት አስፈጻሚ። ክልሉ ላይ ይሄን ሁሉ ያክል ሁከት ይሄን ያክል እንግልት የሚያደርሰው በፋኖ ላይ ብአዴን ነው ለፌዴራል መንግስት አሳልፎ የሚሰጥ። ግን ይሄ ሁሉ ነገር ተበድለንም በሀገር ሽማግሌዎች እንዳኝ ብለን የሀገር ሽማግሌዎችን መርጠን ልከን ነበረ። ግን የሀገር ሽማግሌዎቹን አንድም ከፋኖ ትወግናላችሁ በሚል ሰበብ፣ ሁለተኛም ደግሞ ማለት በቂ ምላሽ ስለሌላቸው በመደበቅ ስብሰባ ላይ ነን በማለት የሀገር ሽማግሌዎቹን ሙሉ ለሙሉ የሚመለከታቸው የክልሉ ባለስልጣናት አላገኟቸውም። ዛሬም ደግሞ ያው በስልክ የማውራቱ እንትን ጥረት ቀጥሏል ከባለስልጣኖች ጋር። ዞሮ ዞሮ አልተገኙም፣ ማግኘት አልቻሉም። የሀገር ሽማግሌዎች በሚፈልጉት ልክ አግኝተው ማውራት አልቻሉም። ምናልባት ነገ የሚል ምላሽ ነው ያለው እስካሁን።
እንደው ማመስገን የምትፈልጉት ካለ?
አዎ፣ ማመስገን የምንፈልገው አካል ብዙ ነው። ግን በባህር ዳር ዙሪያ በሰባት አሚት አካባቢ ያለው ማህበረሰብ በዚህ ሁለት ቀን ለምናደርገው ተጋድሎ ከፍተኛ እገዛን እያደረገ ነው። በሁሉም ነገር ምግብ ሰርተን ካላበላናችሁ፣ ሌላም ሌላም ትግሎችን አብረናችኋለን፣ አብረን የምንዋደቅ በሚል ከፍተኛ የሞራል መንፈስ ላደረጉልን አስተዋጽኦ በጣም እናመሰግናለን። ከዛ ውጭ ከተለያየ ከአማራ አካባቢ ከወሎ፣ ከጎጃም፣ ከጎንደር፣ ከሁሉም ከአራቱም አቅጣጫ የመጡ ፋኖች አብረውን ናቸው። እስከ መጨረሻው ድረስ አብረን እንደምንዋደቅ ወንድሞቻችን አሳልፎ ላለመስጠት በሚደረገው ጥረት አብረውን ናቸው። አሁንም እዚሁ ከሰባት አሚት ማረሚያ አብረው በጋራ ሁሉንም አይነት ትግል እያደረግን ያለ ነው። እነሱንም አመስግንልን። ሁሉንም አይነት እንትን ድጋፍ እየተደረገ ነው። እናመሰግናለን። ማመስገን የምፈልጋቸው አካሎች እነዚህ ናቸው።
በመጨረሻም ለህዝቡና ለመንግስት መልእክት ካለ?
እሺ፣ እኔ ለህዝቡና ለመንግስት ማስተላልፈው መልእክት ምንድን ነው? አንደኛ ለህዝቡ ነው። የአማራ ህዝብ ከዚህ በላይ ምንም አይነት ውርደትና ንቀት እየተገደለ እየታረደ መንግስትና ዙፋን በትዕግስት አስቀጥሏል። ይሄ ግልጽ ነው እና ከዚህ በላይ መታገስ ያለብን ነገር የለም። በነገው ዕለትም ለሚካሄደው ሁሉን አቀፍ ትግል ማንኛውም የባህር ዳር እና አካባቢ መገኘት የሚችል ወጣት ማህበረሰብ እኛን በሰባት ዓመት ማረሚያ ቤት ተገኝቶ እንዲያግዘን ጥሪ አስተላልፋለሁ። ምክንያቱም ተመርጠን ነው የምንገደል። ሁለተኛ ነገር እዚህ ጋር የምታየው ወጣት በአማራነቱ ተሰምቶት ነገ ግድያው ለእኔ ነው፣ አፈሙዝ ግንባሩ ላይ የተደቀነበት ህዝብ ነው። በማንነቱ እንደ ኢትዮጵያዊ መኖር የማይችልበት ደረጃ ላይ ደርሷል። ነገ ለእኔ ብሎ እንጂ ከሌላ special ተጎጂ ሆኖ አይደለም። እዚህ ጋር ያለው ወጣት ወይ ወንድሙ ወይ እህቱ ምናምን ነገር የሆነ ነገር ሆኖበት አይደለም። ነገ ለእኔ በሚል ነው። ስለዚህ ልክ እንደኛ ማንኛውም አማራ የሆነ ሁሉ ከጎናችን ሊቆም ይገባል። ይሄ ለምናደርገው ዘርፈ ብዙ ሰላማዊም ትግል ይሁን ምንም እንዲያግዘን ነው ጥሪ ማስተላልፈው። የሚጠበቀውን ያክል ቁጥር ወጣት የሚጠበቀውን ያክል ቁጥር የባህር ዳር እና አካባቢ ማህበረሰብ አልተገኘም። ጥቂት ወጣቶች ነው የተገኘ ነው እዚህ አካባቢ ማለት በአርሚያ ላይ በምናደርገው ትግል። ስለዚህ አሁን ሁሉም ነገ ለምናካሄደው ማለት ሰላማዊ ትግል አብሮ ከጎናችን እንዲቆም ጥሪ አስተላልፋለሁ።
እሺ፣ በቀጥታ የስልክ መስመራችን ገብተህ መረጃ ስላደረስከን በሳተናው ሚዲያ ስም ከልብ እናመሰግናለን።
እኛም መልእክታችንን ቀጥታ ከሰባት ዓመት ማረሚያ ቤት እንድናስተላልፍ እድሉን ስላሰጣችሁ እናመሰግናለን። በአማራ ሕዝብ ስም ክበሩልን።
እሺ፣ እናመሰግናለን። መልካም ጊዜ።
ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።